ወንድ ከሆነች ግን እኔ ጋር መታ ትጋፈጥ፣ ትምጣና እዚህ ላይ እንደዚህ እንደዚህ ብለሽ አትበለኝ።
አንቺ መስቀል ሲል አድኖ ለተሰጠሽ ስጦታ ሰው ሰድቢ ተብለሽ ነው እንዴ? በሲል አድኖ ነው እንዴ የምትገዛው?
ቅድስትዬ እኔ እኮ ምንም አልነካውም። እኔ ዝም በይ ያላችሁኝ። እኔ ትናንትና ቅድስት አንዴ ላስረዳሽ፣ የታች ነሻል ላስረዳሽ።
ለምንድን ነው የምንተወው? እሷ ተዋግና አይደል እንደ እየተሳደበች ያለችው? ዝም በይ።
ሲጀምር ክያዬ እኔ አንቺም ትናንትና ለሸዊትም ነግሬያታለሁ፣ ለሩታ ማይላብ ነግሬያታለሁ። እኔን ወክላችሁ ማናችሁ አትሳደቡ። እኔ ራሴ በቃታለሁ። ለዛችኛውም ሆነ ለዛችኛው
ቤቷን ከፍታ የእሷ ፎቶ ለጥፋ አፏን ከምትከፍት እንደዚህ በጨዋ ደንብ እንዴ ይሄ እንደዚህ ብላለሽ እንደዚህ አርች ብላ record ኡን ታሰማ።
መጥቶ መጠየቅ ትችላለች። እኔን መጠየቅ ትችላለች ወንድ ሆና ግን እሷ አትችልም። ምክንያቱ አስመሳይ ናቸው። የውሸት ተባባሪ እንጂ የእውነት የላቸውም። እውነት ካላቸው እኔን መታ መጠየቅ ትችላለች። እህቴ ለምንድን ነው እንደዚህ ያልሽ? ለምን ዘር ትሰድቢያለሽ? ይቅርታ ጠይቅ እንኳን ብትለኝ በዛ መልክ ብታስረዳኝ እኔ የተናገርኩት ካለ ይቅርታ ጠይቃታለሁ። ስለዚህ ግን አልተናገርኩም፣ ይቅርታ መጠይቃት አልችልም። ስትፈልጊ በጭንቅላትሽ ተቀርበች ማለት ነው። እኔ እንዳንቺ በገንዘብ ምገዛ ሴት አይደለሁም። በራሴ የምጓዝ ሴት ነኝ።
ይቅርታ ትጠይቂ። ኧረ እባክሽ ማነሽ? ምንድን ነሽ?
እድሜ ልኳ ራሱ ብትለፈልፍ እኔ ይቅርታ አልጠየቃትም። እሷ ቤት እንኳን እሷ ቤት የቋሸሸ ልቋሽሽን የእሷ ቤት ሄጄ ልግማማ አንቺ ቤት መጥቼ ይቅርታ ከጠየቅኩ ሙቻለሁ። እኔ ሙቻለሁ።
ቆሻሻ ሲጀምረኛ ቆሻሻ ቤት
ጀመረ እሷ ጋር ላይ ከገባ እሷ ጋር ገብተሽ አትነጋገሪ። እሷ በጣም እኔ እንጃ የምትናገረው
እንዴ ማሬ፣ እኔ እኮ ምንም አላደረኩም። ይሄ እኮ እኔ ምንም ባላደርግ ነው። አሁን እሷም ትጅም የተሳደበችው በሳዳ ቡታጅራ ወክላ ነው። ዝም አልኩ። አሁንም እችኛዋ ድማ በትጂ ወክላ ነው የተነሳችው። እኔ ምን አደረግኳቸው? እኔ ማን ናቸው እነሱ? እነሱ በዛ በዛ ተነስቶ እኔን የሚሰድቡ?
የሆነ ነገር ስትናገር ማለት ሮጣ ወደ ዘር ነው ትልክ የምታደርገው። እኔ ዘሯ ምን እንደሆነ ራሱ እኔ እንጃ። እኔ ለራሴ ነኝ የምትለው
ሲጀመር ሰው ልጅ ዘር የለንም እኛ ሲጀመር ስንፈጠርም ዘር የለንም። በቃ የፈጠረን ፈጣሪ ብቻ አምላክ ነው። አምላክ ብቻ ነው ያለን። ልዩነት ያለን ክርስቲያንና ሙስሊም ብቻ ነው እንጂ ዘር የለንም። እዚህ ላይ ዘር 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 ብላችሁ አትምጡ። እኔ ድማ የዚህ ዘር እኔ ማን እንደሆንሽ እራሱ አላውቅሽም። ምን እንደሆንሽ አማራ ሆንሽ ኦሮሞ ሆንሽ ምን ሆንሽ እኔ አላውቃትም። አሁን ምን እንደሆነሽ እራሱ አላውቅም። እኔ እግዚአብሔርን የምላችሁ እኔ ምን እንደሆነሽ ዘሯ እራሱ አላውቅም። እመቤቴን እኔ አላውቅም። ምን እንደሆነሽ ዘሯ አላውቅም።
ሁልጊዜ guest ተከፍቶ እኔ መሳደብ ጭራሽ ምን እንደሆነ አላውቅም። የሆነ ገብቼ እሷ ጋር ራሱ ለምን መሳደብ ምን ስላት እንዲ አንቺ ስምንት ዓመት
ሲጀመር እኮ ነገራችን ላይ ታውቂያለሽ፣ ሰው በንግግር የማያምን ሰው እኮ ነው እንጂ የተማረ ሰው እኮ ነው የሚያስረዳሽ። ይሄንን ስህተት ምንድን ነው እንዲህ ለምን እንደዚህ የምትቻልሽ ሚልሽ የተማረ ሰው ነው። እነዚህ ግን ያው ተሰብስበው የመጡ ከገጠር ጎት ልቃማ ነበር መጡ። ከዛ አረብ ሀገር መጡ፣ ስልክ ያዙ፣ ከዛ ቲክቶክ ገቡ። እንዴ ሰው እኮ አንድ ነገር ሲያጠፋ መረጃ ይኖርሽ ይገባል። ከዛ መረጃ ይዘሽ ለዛ ሰው ጠርተሽ ማታፍሪበት መረጃ መኖር ይገባዋል። እዛ ጠርተሽ ለዛ ሰው ለምን እንደዚህ እንደዚህ ያልሽ ምክንያትሽ ምንድን ነው ማለት ትችያለሽ፣ ከመሳደብሽ በፊት ማለት ነው። ከዛ እኔ ለአንቺ ጥሩ መልስ ካልሰጠውሽ ልትሰድቢ ትችያለሽ። አሳማኝ መልስ ካልሰጠውሽ ወይኔ አላደረኩም ካልተካድኩሽ ወይ ምናምን ልትሰድቢ ትችይ። እነዚህ እኮ ዝም ብሎ ነው እንደ ጋሬ የሚነዱ። አንድ ሰው እንዲያለ ብሎ ዝም ብሎ ይነዳሉ፣ ምንም ሳይዙ ማለት ነው። እጃቸው ለምንም ተጨባጭ ነገር
እኔ ቆይ እኔ አሁን እኔ አንቺ ሰደብኩሽ ምንድን ነው ጥቅሙ? እኔ እኮ የመሀይምነት መግለጫ ነው እንጂ ምንም ልጅ እኔ አንቺ ሰድቤሽ ምንም የምጠቀመው ነገር አለኝ የማገኘው ነገር አለ።
በነገራችን ላይ እኔ ምን ያህል ጭንቅላታቸው ላይ እንደተቆጣጠርኩት ነው የታየኝ። ትናንትና በመጀመሪያ በእሷ ቤት ተሰደብኩ፣ ከዛ ማታ በሳዳ ቡታጅራ ተሰደብኩ። ዛሬ ደግሞ ነገር በማን ተሰደበው የበኋላ ማታ ታድዬ ግን
ሌላው ሲል አድኖ ስጦታ ስለተሰጠ ይሰድብሻል። ሌላ የአንድ ወር ደሞዝ ይቀበላል። ነገ ደግሞ የ2 ወር ደሞዝ የምትቀበል ትመጣለች።
ትመጣለች። አዎ የምትሰድበኝ ሌላ። በነገራችን ላይ ማለት ነው ክያ ኩራት ነው የተሰማኝ። ለምን እንደሆነ ታውቂያለሽ? በሶስት ቤት እኮ ነው የተሰደብኩ። አሁን ይዙራ ነው ይዙር ያለ ቀጣይ በማን ቤት ይሆናል?
ቀጣይ ደግሞ የ2 ወር ክፍያ ተቀብላ ነው የምትመጣ። ይዞሽ
ምነው እነሱ እንዲተተረፈ ስንት የሚረዳ አለ በሀገራችን ለነዛ አይደል ስንት ምስኪን አለ።
ክፋትሽ ደግሞ share አታረጊም እኮ። አሁን ትላንትና ብትደውሉልኝ ምን አለበት?
ተኝተሽ ነበር። አሁን ኪያ ማለት ነው። አሁን አንራገጥም። ከዛ ማለት ነው አሁን በደንብ ላደማመጥና ዞር ዞር ልልና ልስማቸው። አሁን ማነው ያላችሁ? ቃልዬን ያላችኋት አንደኛ፣ ሁለት ሶስት ሰዎች አሉ እጄ ላይ የገቡ ብር የተከፈላቸው ማለት ነው።
ጠይቅ እዚህ መተህ ከካው
ማን
እንዴት እንደሳኩ ክርስቶስ።
ቀጣይ መስዬ ፖሊስ ተላከብኝ። መሲ ልታሰር ነው። ፖሊስ ተላከብኝ።
የአባቴን ቀን ስጠኝ ፖሊስ እየመጣለሁ እያለች ነው። ሀቢብቲ።
ሩታ ጀግና ታሰረች ብላችሁ እንዳትደነግጡ።
እየመጣለሁ እያላችሁ እየኖራችሁ የምትኖሩ ነው የምናደርጋችሁ።
ወይኔ በላቸው። ግን እኮ ራሴን ማለት ነው ራሴን 18 ሰው አላችሁ ማለት ነው።
ሲጀምር መጀመሪያ እንዴ ማንነታችሁ ብሔራችሁ ስናቀድር እንደምንሰደቡ
ራሴን እኔ የምን ብሔሯ አላውቅም።
ጎዳና ላይ
እኔ ብሔሯ ስጀምር ቃልዬ የምትባል ልጅ ጭራሹም አላውቃትም። እንኳን ቃልዬ ትጂ ራሱ እኔ ምን አይነት ብሔር እንዳለች አላውቅም። ምን እንደሆነ አላውቅም። በአማርኛ ነው ሁላችን በአማርኛ እንግባባለን እንጂ ምን አይነት ዘር እንዳላት ምን እንደሆነችም አላውቅም። እኔ ስለ እሷ ዘርም አላውቅም።
ሲጀመር ቲክቶክ ላይ ማለት ነው ያልሰደበው ሰው ይገኛል። ሁሉም ሰው እኮ ነው የሚሰደበው። አንቺ ብቻ መሰለሽ?
Hi guys.
ማለት ጤነኛ አይደለችም እኮ፣ መድኃኒት ሲያልቅባት እኮ ነው ሴትዮዋ እንደዚህ ሆነች ነው። አሁን
ወላሂ እኔ ግን እኔ ምንም አልቆጥራትም።
ናቸው ጠፋችኋል።
አሁን ቅድም ጨዋታ አሁን መድኃኒቷን ወስዳ ትተኛለች።
ምላስ ተርፈሻል።
አንቺ ተረፍሽ ትል ኮሪብኝ በአንቺ ኮራን እኛ በሉ የምሬ ነው። በአንቺ ኮራን እያለች ዝፈንልኝ ታውቂያለሽ። ንገሪሽ ማሪ ማለት ነው።
ጅብ ዘንጦ እንዴት ነው?
እኛም ኮራን።
ጅብ ዘንጦ እንዴት ነው?
ልንገርሽ አንቺ ልንገርሽ፣ ቆይ ትናንትና ልንገርሽ ጅብ ዘንጦ ቆይ ልንገርሽ ማሪ አዳምጪ።
ጠዋት በጠዋት ደህና አድረዋል። መድኃኒት ወስደዋል።
ጅብ ዘንጦ ትናንትና በቤቱ ቀን ላይ ማታ ነው ምናምን 12 ረገጠኝ። ከዛ ማታ ድማ በዛችኛዋ ጅንጅሮ ሳዳ ቡታጅራ ተረገጥኩ። ዛሬ ድማ ቃል የምትባለው ማነት የሀይሚ ደጋፊ በዛ ቤት እየተረገጥኩ ነው። እና አንቺ እኔ በአንቺ ኮራን አትሉ? አንድ ሰው በአራት ቤት እየተሰደበ በቃ በየቤቱ እየሄደ ኧረ ተው ግን ኩርብኝ።
አንቺ ማማ እቺ ደግሞ ዛሬ ቃል ማለት ነው። ስሚ ሲል አድኖ መስቀል እቅድ ስጦታ ተሰጧት ነው የሚሳደበው።
ውዴ ልጅቷ እኮ መድኃኒት ትወስዳለች። መድኃኒት ሲያልቅባት እንደዚህ
እሱ አይደለችም። ዛሬ ጠዋት የምትለው የምትራገጠው መስቀል ሲል አድኖ ምናምን ተሰጧት ነው የምትሳደበው። ይሄ ምን ታለሽ?
ኧረ እኔ ትስደበኝ እኔ ከምን
አሁን ሰደበች ማለት ነው።
ከፈለገ ትስደበኝ።
አንቺ ቃል ኪዳን የምትባለው የተሳደበች ነው። Guest ገብታ አሉ እኔ ይቅርታ ጠይቅ እያለች ነው አሉ።
ቃል ኪዳን
እኔ አላውቅም። እኔ
አልተሳደበኝም። ቃል ኪዳን አልተሳደበኝም። እሷ ገብታ ነው ከእሷ ቤት እንትን እንዳሉኛል እንጂ አልተሳደበኝም።
Okay፣ ለምንድን ነው ቃል የምትባለው በእሷ ቤት የምታሰድበኝ? ማናት? ለምንድን ነው የምትሰድቢያት? በቤትሽ ስደቢያት አትልም? ለምን በእሷ ቤት ታሰድበኛለች? እሷ ራሱ በቤትሽ ተሳደቢ አትልም?
እኔ ሲሉ ሰምቻለሁ ነበር እንዳለው አልተሳደበም። ማመ
ስድብ ትያለሽ እንደማታቀርታ ትጠይቅች ማናት ብሔር የምትሰድበው?
መቼም ይቅርታ ልጠይቃት በንብርክ በጭንቅላታ ራሱ ብትቀመጥ ብትቆም ራሱን ይቅርታ ጠይቃት እሷ ማለት ነች። ግማታ የባሰ ሊሰድባት እንዳታረጊ።
ማናት? ምንድናት? ከየት መታ ነው እሷ ይቅርታ የምትጠየቅ? ምንድናት? ምንድናት?
ኧረ ታያት ታያት፣ አረፋት አረፍ እዛ ትለፍልፍ። እኔ ይቅርታ መቼም አልጠይቃትም። እንዴ ሙቼ ነው በቁሜ ቁሜ ነው እሷን ይቅርታ የምጠይቀው።
እንደውም እሷ ይቅርታ መጠየቅ አለባት። እስካሁን ዘር ሃይማኖት አላለችም።
እንዲያውም እሷ ማለት ነው እናት የምትሰድብ እሳ፣ ዘር የምትሰድብ እሳ፣ ሃይማኖት የምትሰድብ እሳ። አንደኛ ደግሞ አብርሃም አምላካችሁ ነው ብላናለች። እኛ ሰው አናመልክም። እሺ እኛ ሰው አናመልክም። ስለዚህ እና ይቅርታ ጠይቅ። ፈጣሪ ነው የምናመልከው፣ ሰው አናመልክም። እኛ አንቺ ቆሻሻ ማለት ነው። ስለዚህ አንቺ ፈጣሪሽ ስለማትመልኪ ሰው ስለምታመልኪ ሰው ነው የምታመልኩ አልሽ እኛን።
ስለዚህ ይቅርታ መጠየቅ አለብሽ። እንዲያው አንቺ ነሽ ተጎንብሰሽ አንቺ ጅንጆሮ ፊት ማለት ነው። ወይ ከፊት ፊት የለሽ፣ ወይ ከመልክ መልክ የለሽ፣ ወይ ከጸባይ ጸባይ የለሽ፣ ወይ አልተማርሽ፣ ወይ ማንበብ አትችይ።
አንቺ በባለፈው ማለት ነው ነግሬሻለሁ። ትናንትና እኛ ኔማር ቤት ያወራነው ወዳው ወዳው ደቂቃ ሰድቆ የሰው ልጅ
የውሸት እንትን እኮ ነው ያላት። ተዋት እንጂ ተመታለች አሉ እኮ። መድኃኒቷ ካልጠጣች በተለይ እንደዛ ነው የሚያደርጋት አሉ። መድኃኒቷ ስትጠጣ ግን ትንሽ እርጋታ ይሰጣታል አሉ። አሁን መድኃኒቷ በጠጣች ጊዜ መታኛ ይቅርታ ትጠይቀን። አዎ ረጋ እንዳለች ማለት ነው። በነገራችን ላይ የእኛ እህቶቻችን በእኔ ምክንያት እንዳትናገሩ፣ comment ላይም እንዳትጽፉ፣ ሄዳችሁ ለምን ምናምን ብላችሁ እንዳትጠይቁ። እሺ እኔን መጥቶ ራሳቸው ይጠይቁኝ ቢሰድቡኝም ምናምን መልስ እንዳትሰጡ። ሁለተኛ ድማ ኪያ ማለት ነው ትናንትና ሩታ ማይላ ቤት ልጅቷ ለምንድን ነው እንደዚህ የምትመስቂ ምናምን ያልናት ልጅ profile ቀይራ እሷ ቤት ገባች ትናንትና። ከዛ ሰደቡኝ እኮ ከሰሱኝ ምናምን አለቻት። ግን አስወረደቻት። ውረጅ አለቻት። ውረጅኝ አባሽ አለቻት። እሰይ ደስ ነው ያለች።
ከሰሱኝ። እኔ እኮ ሁሌ እኮ ነው የምጣለው።
አንቺ ግን ከሃዲ ናት፣ ኤዳን ከሃዲ ናት፣ ከሃዲ ናት።
حبيبتي ይሁዳ ናት እኮ ልጅቷ። ሁሌ ደከመኝ እኔ ከእሷ ጋር መጣላት።
እንዴ እኔ እውነት ነበረ። አሁንማ ተረዳሁሽ እኮ አየሁት እኮ ትናንትና።
حبيبتي ቀየሪ፣ የሩታን profile ቀይራለች። ተመስገን። ከዚህም በኋላ አይመለከተንም።
አረ እዛ ጥርግ ትበል እናቴ። በቤት ራሱ block አረጋታል። ትናንትና ታዘብኳት እኮ ሩታ profile ቀይራ ሄዳ እዛ
block አድርጊ። እኛ ቤት
ነገርኳት፣ አይቻት ነገርኳት እኮ ሩታ ማይላ ገረማት። የምር እሷ ራሱ ደነገጠች። እንደዚህ ናት እንዲህ አለች የምር።
حبيبتي ከእሷ ጋር እሷ የማትገባበት እኔ ምን ለምን እንደዚህ አደረግሽ ምናምን ስላት እኔ አጨብጫቢ ነኝ ሁሉም ቦታ ነው የምገባ ትልሻለች።
ወደዛ በያት አጨብጫቢ ሰው እኛን አይወክልም። እኛ ጋር አትምጣ በቃ خلاص እዛ ታጨብጭብ ሄዳ ከፈለገች እኛ ምን አገባን?
እቺ ዜዶ ምናምን የምትባል ሂጂበት እያለች screenshot
እሷም አይቻታለሁ፣ እሷም አይቻታለሁ። እሷ ድማ ምን አለች መሰለሽ? ከኪያ ጋር አስታርቂኝ ምን አድርጊያት ምናምን ብላኝ ጠየቀችን በውስጥ መታ። እኔ ድማ ሰው መስላኝ እንዲያውም ከአንቺ ጋር ምን አድርጋሽ ነው ኪያ የማይሆን ቦታ አይታሽ እንዳይሆን የማይሆን ስጽፍ አይታሽ እንዳትሆን ስላት፣ አረ እኔ ምንም አልጻፍኩም ምንም ያደረኩት ነገር የለም ዝም ብላ ነው የጠመደችኝ አለችኝ። አይ ኪያ ምክንያት ሳታይ
ዝም ብዬ አይደለም ልንገርሽ፣ እኔ በውስጥ ነግራታለሁ።
እጠይቃታለሁ አልኳት።
ቤቴ ጠርቼ ከአንዴም ሁለቴ ነግራታለሁ። ከአንዴ ሶስቴ ቤቴ አምጥቻት ታይ ይሄ ነገር እኛን አይወክልም፣ እኛን ታስድባለሽ። አንቺ ማለት እኔ ነኝ። የሩታ profile ያረጋችሁ ሁሉ አንቺ ማለት እኔ ነኝ። የሩታን profile እስካረግን ድረስ ሁላችንም አንድ ነን። ይሄ ደግሞ አንቺ የሆነ ነገር ጥፋት ስታጠፊ እኛንም እንወክላለን፣ እኛንም ይመለከታል ብዬ ታይ ብዬ ሁሉ ጊዜ ነግራታለሁ። ከዛ እምቢ አለች፣ አሻፈረኝ አለች። ሁሉ ቦታ ሩታ እሷ ማትገባበት ጉድጓድ የለም። ከቤት block አረኩት፣ ከሰው ቤት block አረኩት።
ትናንትና አየኋት እኮ ትናንትና እየተሰደብኩ ዜድዬ እንደ ዜድ አይነት።